እንዴት አላችሁ ተመልካቾቻችን? የኢቢኤስ አዲስ ነገር ነው። የኢቢኤስ አዲስ ነገር እንግዲህ የኮሮና ቫይረስ ከተከሰተ ጊዜ ጀምሮ በየዕለቱ ያሉ አጫጭር መረጃዎችን ከየተረጋገጠ ምንጮቻቸው እያመጣን ወደ እናንተ የምናደርስበት ልዩ ዘገባችን ነው። የበዓሉ ድባብ እንዳለ ቢሆንም ነገር ግን በቫይረሱ ዙሪያ ያሉ አዳዲስ መረጃዎችን መስማት ይኖርብናልና እሱን እነግራችኋለሁ። ጌታሁን አሰፋ ነኝ። በሀገር ውስጥ ዋና ዋና ክስተቶች እንጀምራለን። በኢትዮጵያ ተጨማሪ ሶስት ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አስታውቋል። ሶስቱ ሰዎች በቫይረሱ መያዛቸው የተረጋገጠው ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው 396 ሰዎች ውስጥ መሆኑም ተመልክቷል። በዚህ መሰረት ተጠቂዎቹ የ11፣ የ15 እና የ18 ዓመት ዕድሜ ያላቸው የድሬዳዋ ከተማ ነዋሪ የሆኑ ኢትዮጵያውያን መሆናቸውም ተመልክቷል። ከተጠቂዎቹ ሁለቱ ከጅቡቲ የመጡና በለይቶ ማቆያ ውስጥ የነበሩ መሆናቸው የተነገረ ሲሆን አንዱ ደግሞ በቫይረሱ ከተያዘ ሌላ ታማሚ ጋር ንክኪ የነበረው እንደሆነም ነው የጤና ሚኒስቴር ያስታወቀው። በመሆኑም በሀገራችን በኮሮና ቫይረስ መያዛቸው የተረጋገጡ ሰዎች ብዛት 111 መድረሱን ለማወቅ ችለናል። ይህ በእንዲህ እንዳለ በዓለም አቀፍ ደረጃ አሳሳቢ የሆነውን የኮሮና ቫይረስ ስርጭት ለመከላከል የሚያስችሉ ስራዎች በሀገራችን በመሰራት ላይ መሆናቸውን ከተለያዩ ጊዜያት ነግረናችሁ ቆይተናል። እነዚህ ስራዎች ቀጥለው በአዲስ አበባ በርካታ ሰዎችን የሚያስተናግዱ ዝግጅቶች ይሰናዱበት የነበረው ሚሊኒየም አዳራሽ አሁን ላይ የቫይረሱ ስርጭት ሊያስከትል ለሚችለው ጉዳት በጊዜያዊ የሕክምና አገልግሎት መስጫነት ያገለግል ዘንድ ተሰናድቷል። ይህንን ዝግጅትም ጠቅላይ ሚኒስትር አብይ አህመድ የትንሣኤ በዓል ዕለት ተዘዋውረው ጎብኝተዋል። አዳራሹ 1000 የኮሮና ቫይረስ ታማሚዎችን እንዲይዝ ተደርጎ እየተዘጋጀ ያለ ሲሆን በአሁኑ ወቅት 360 አልጋዎች መዘጋጀታቸውንና ቀሪዎቹም አልጋዎች በሳምንት ውስጥ ዝግጁ እንደሚሆኑም ተገልጿል። 40 የጽኑ ሕክምና መስጫ አልጋዎችና 60 የማገገሚያ አልጋዎች ይኖሩታል የተባለ ሲሆን 700 የሕክምና ባለሙያዎችን ጨምሮ በአጠቃላይ 1000 ሰራተኞች እንደሚኖሩትም ተነግሯል። ጠቅላይ ሚኒስትሩ በጉብኝታቸው አዳራሹ በፍጥነት ወደ ማከሚያ ሆስፒታልነት ለመለወጥ በመቻሉ መደነቃቸውን ገልጸው በቫይረሱ ሳቢያ የመጨረሻው አስከፊ ሁኔታ ቢደርስብን ለመቋቋም እንዲቻለን መሰል ሰፋፊ ስራዎችን ማዘጋጀት እንቀጥላለን ማለታቸውንም ከጠቅላይ ሚኒስቴር ጽሕፈት ቤት ድረገጽ ያገኘነው መረጃ ያመለክታል። ኢትዮ አግሮሴፍ ኃላፊነቱ የተወሰነ የግል ማህበር ከ6 ሚሊዮን ብር በላይ በማውጣት ለኮሮና ቫይረስ መከላከያ ይሆን ዘንድ ድጋፍ ማድረጉን አሳውቋል። ለድርጅቱ ሰራተኞች የአልኮል ሳኒታይዘር፣ የአፍና የአፍንጫ መሸፈኛዎችንና ጓንቶችን በማዘጋጀት መስጠቱንም አመልክቷል። ከፋብሪካው ሰራተኞች በተጨማሪ ኩባንያው ለሚገኝባቸው የተለያዩ ክልሎች በየአካባቢው 50 ሺህ የ surgical የአፍና የአፍንጫ መሸፈኛዎችንና 50 ሺህ የእጅ ጓንቶችን ማበርከቱንም ገልጿል። አሁን ወደ ውጭ ዘገባዎች ደግሞ እናምራ። በአሜሪካ የኮሮና ቫይረስ ስርጭትን ለመከላከል ዜጎች ቤት ውስጥ እንዲቆዩ የሚያዘው መመሪያ እንዲነሳ ዜጎች ተቃውሞ ማሰማት መጀመራቸው ተመልክቷል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ባለፈው ሳምንት የኢኮኖሚ እንቅስቃሴዎች እንዲጀመሩ ለማስቻል መመሪያ ማስተላለፋቸውን ተከትሎ በርካታ አሜሪካውያን ከትራምፕ ጎን ነን እያሉ ነው። የተላለፈውን እገዳ በመጣስ እስከ 2500 የሚገመቱ አሜሪካውያን በዋሽንግተን ጎዳናዎች ላይ ተቃውሟቸውን እሁድ ዕለት አሰምተዋል። እንደ ኮሎራዶ፣ ካሊፎርኒያ፣ ኦሃዮ ባሉ ግዛቶችም በመቶዎች የሚቆጠሩ ሰዎች ለተቃውሞ አደባባይ ወጥተዋል ብሏል ሮይተርስ በዘገባው። ለተቃውሞ ከወጡት በርካቶቹ ጭንብል ካለማድረጋቸው በተጨማሪ የጤና ባለሙያዎች ያስተላልፏቸውን መመሪያዎችን ባለመተግበራቸው ለኮሮና ሊጋለጡ እንደሚችሉ ተሰግቷል። የተወሰነ የህብረተሰብ ክፍል ይህን ይበል እንጂ የወረርሽኙ ስርጭት ባልቆመበት ሰዓት ይህን ገደብ ማንሳት መዘዙ የከፋ ይሆናል ሲሉ አንዳንድ ባለስልጣናት እየተናገሩ ነው። በደቡብ ኮሪያ የኮሮና ቫይረስ ስርጭት በቁጥጥር ስር በመዋሉ ህዝቡ ወደ ስራ እየተመለሰ መሆኑ ተነግሯል። ደቡብ ኮሪያ የኮሮና ወረርሽኝን ለመቆጣጠር ጥብቅ የሚባል የአካላዊ መራራቅና ሌሎች እርምጃዎችን ላለፉት 2 ወራት ተግባራዊ ማድረጓ ይታወቃል። በዚህም በሀገሪቱ ወረርሽኙ በቁጥጥር ስር በመዋሉ ደቡብ ኮሪያውያን ወደ ወትሮ የህይወት እንቅስቃሴያቸው መግባታቸው ተሰምቷል። በርካታ ምግብ ቤቶች፣ መገበያያ ሱቆችና የስፖርት ማዘውተሪያ ስፍራዎች ለህዝብ ክፍት መሆናቸውን የሮይተርስ ዘገባ ያመለክታል። በኮሮና ስጋት ሰራተኞቻቸውን በቤት ውስጥ ሆነው እንዲሰሩ ያደረጉ በርካታ ኩባንያዎችን መልሰው ሙሉ ሰራተኞችን ወደ ስራ እያስገቡ ነው ተብሏል። በመጨረሻ ወረርሽኙ በዓለም አቀፍ ደረጃ ያለውን አሁናዊ መረጃዎች እንመልከትና እንለያይ። ዓለም አቀፋዊ የኮሮና ቫይረስ ገጽታ መረጃ እንደሚያመለክተው ከ2.4 ሚሊዮን በላይ ሰዎች በቫይረሱ ተጠቅተዋል። በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ደግሞ 165 ሺህ በላይ በልጧል። በነገራችን ላይ በዓለም አቀፍ ደረጃ ከ629 ሺህ በላይ ሰዎች ማገገም መቻላቸውም ተመልክቷል። ይህ መረጃ የአሜሪካው ጆን ሆፕኪንስ የሜዲካል ዩኒቨርሲቲ ያዘጋጀው ነው።
ተመልካቾች፣ የተከታተላችሁት የአዲስ ነገር በኮሮና ዙሪያን ነበር። ከሌሎች መረጃዎች ጋር በአዲስ ነገር የዜና መጽሔት እንደደረሰልን እንመለሳለን። ለመለያየት በተደጋጋሚ እንደምንለው እንጠንቀቅ፣ አካላዊ ርቀታችንን እንጠብቅ፣ እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ፣ ባልታጠበ እጅ ዓይንና አፍንጫችንን አንንካ። በተረፈ በዓሉን የሰላም ያድርግልን። መልካም በዓል። ጤና ይስጥልን።
የኮሮና ቫይረስን ስርጭት ለመቀነስና በበሽታው ላለመያዝ ሊደረጉ የሚገባቸው ቅድመ ጥንቃቄዎች፦ እጃችንን በውሃና በሳሙና በየጊዜው መታጠብ፣ በአልኮል የተሰሩ ሳኒታይዘሮችን መጠቀም፣ እጃችንን ሳንታጠብ አፍ፣ አፍንጫንና ዓይንን አለመነካካት፣ በምናስልበትና በምናስነጥስበት ወቅት ሶፍት ወይም ደግሞ የአፍ ማስክን መጠቀም፣ ጉንፋን፣ ሳል ወይም ትኩሳት ካለብን ወደ ጤና ተቋማት በመሄድ መታየት። ስለ ኮሮና ቫይረስ ተጨማሪ መረጃ ወይም ደግሞ ጥቆማ ካሎት በነፃ የስልክ መስመር በ8335 ላይ በመደወል ማወቅ ይችላሉ።